አዲሱ የጽናት አፍቃሪ በጣም እንግዲህ ጽናትን እየተንከባከባት ይገኛል ማለት ነው። ኪራ በአሁን ሰዓት በቅናት እየተንጨረጨረ ነው። የት ገባች? የት ወጣች? ከሱ ጋር ምን እያረግሽ ነው? ኧረ በለው በጣም በቅናት እያበደ ነው ማለት ነው ኪራ እንግዲህ። እናም ልጁን በጣም እንግዲህ ጽናትን እየተረዳት አይኖቿን እያየ እየተረዳ ስብራቷን ሁሉ እየተረዳት ነው ማለት ነው። እንዲሁም ዘና እያደረጋት ይገኛል። ደግሞ በጣም ለሴት ልጅ አዛኝ ክብር ያለው ልጅ ነው እና ጽናትም እንጃ ኪራን ትታ መኮብለሉ አልቀረም። እናም እንግዲህ ኪራም ያው ቅናቱ እንደቀጠለ ነው። እና ደስ የሚለው ነገር ደግሞ ናሆሜና ኪራ መታረቃቸው ነው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለሁ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑም፣ እንዲሁም ነባሮቹ share፣ like እያደረጋችሁ ስለምታበረታቱኝ ምስጋና ከልብ ነው። ዛሬ እንግዲህ በጽናት ድራማ መተናል ማለት ነው። የጽናት ድራማ እንግዲህ የነ ኪራ ቤት ያ ሁሉ ብጥብጥ አልፎ ዛሬ ላይ እንግዲህ በእናት በአባት እንዲሁም ሌላ ደግሞ አንድ አስተዋይና ደስ የሚል ልጅ ጨምረዋል ማለት ነው። በጣም አሁን ላይ ደስ እያለ ነው። በጥባጮቹ እነ ሱሲ ወጥተዋል፣ ተባረዋል ከዛ ቤት ማለት ነው። እንግዲህ በባለፈው ያቆምነው አዲሱ ልጅ ጽናትን በሌሊት ውሃ ስትጠጣ አስደንግጧት እንዲሁም ትናስ ብሏት ነበር። እናም የሆነ ስጦታ አለኝ ላሳይሽ ብሎ አይኗን ጨፍኗት ነበረ። ተደረጃ ላይ ከወረዱና በር ላይ ከቆሙ በኋላ አይንሽን ግለጭ አላት። በገለጠች ሰዓትም እንግዲህ ጨረቃዋን ነበረ surprise ያደረጋት። አየሻት፣ ይችን ነው surprise የማረግሽ። በእርግጠኝነት በእርግጥ አይተሻት ታውቂያለሽ፣ ግን በዚህ ሰዓት አይተሻት አታቂም። በዚህ ሰዓት አይተሻት ቢሆንም ግን ሰው ጋብዞሽ አይተሻት አታቂም። ሰው ጋብዞሽ አይተሻት ብታቂም ግን እዚህ ደረጃ ላይ ቁጭ ብለሽ አይተሻት አታውቂም በማለት surprise ዋን ነገራት። ለዛም እንግዲህ እዚህ ቦታ ብቅ ስትይና ጨረቃ ፍክት ብላ ስታያት እኔን ታስታውሽኛለሽ አላት። አዎ እሱስ ልክ ነህ፣ ማንም ጋብዞኝ አያውቅም። ግን ከአባቴ ጋር ድሮ ገጠር እያለሁኝ እህል ስንጠብቅ ውጭ ስናድር ሁልጊዜ አያት ነበር አለችው። በዚህ ድቅድቅ ጨለማ እሷ በሰማይ ላይ ፈንዲቃ ብቻዋን በርታ ትገኛለች አለችው። እናም እንግዲህ ጨረቃ ላንቺ ምንድን ናት ብሎ ጠየቃት። ጨረቃ ለእኔ በጣም ብዙ ነገር ናት። ጨረቃ ለእኔ የአባቴን እቅፍ የማስታውስበት ብቻ ገልጬ የማልጨርሳት በጣም ብዙ ነገር ናት ብላለች ጽናት። ለእናንተስ ጨረቃ ምንድን ናት? እንዴትስ ትገልጧታላችሁ? እንግዲህ እነሱ በረንዳ ላይ ቁጭ ብለው እያወሩ እያለ ኪራ ነቃ። ኪራ ከእንቅልፉ ሲነቃ ልጁ ቦታው የለም። እንዴ ልጁ የት ሄዶ ነው? በሰዓትማ ከጽናት ክፍል አይገባም በጭራሽ ብሎ እንግዲህ ካልጋው ላይ ተንደርድሮ ወደ ኩሽና ቢገባ ማንም የለም። ጽናት class ቢገባ ማንም የለም። ሳሎን ቢሄድ ማንም የለም። ወይኔ በቃ ልጁ ይችል ይዟት ኮብልሏል ብሎ አስቧል መሰለኝ። እንግዲህ ቤቱን ሁሉ ፈልጎ ሲጨርስ ወደ ታች ሲወርድ ደረጃ ላይ ቁጭ ብለው ያወራሉ። እናም ሲያያቸው እንዴ በዚህ ሌሊት ቆይ ምን እያደረጉ ነው ብሎ በጣም ተናዶ ፊቱ ተኮሳትሮ ተመልሶ አልጋው ላይ ሄደ። አልጋው ላይ ተንጋሎ እያሰበ እያለ እነሱም ወዳቸውን ጨርሰው ወደ ቤት ሲመለሱ ኪራ አይ እንዴት ተነሳውማ ማወቅ የለበትም ብሎ የተኛ አስመስሎ ተንጋለለ። ከዛ ጫማውን ረስቶታል። ከዛ ልጁ ሲመጣ እንዳጅሬው ተኝተህ ተነስተሃል እንዴ ሲለው ዝም አለው። አሁንም ተነስተሃል እንዴ ሲለው ዝም አለው። እባክህን አታስመስል፣ እንዴት ተነስተህ እኮ አውቃለሁኝ አለው። ኧረ አልነቃሁም ገና አሁን ነው አንተ ስትገባ የነቃሁት ብሎ ለማስመሰል ቢሞክርም ኪራ እና ጫማ ለብሰህ በሌሊት መሄድ ጀምረሃል ማለት ነው ብሎ ሳቀበት። ልጁ ብቻ የሆነ የተቀበጣበጠ የተሽቀረቀረ ነገር ነውና ኪራን በአሁኑ ሰዓት በጣም እያስፈራውና ጽናትን ይወስድብኛል ብሎ በጣም እየተጨናነቀ ነው ማለት ነው። እንግዲህ ኪራ ጽናትን ይወዳታል። ብቻ ለመናገር ነፍስያው ኮራችበት። ምን ያደርግ እና ማታ ደረጃ ላይ እያወሩ እያለ በረደኝ ስትለው ጃኬቱን አውጥቶ እንቺ ልበሽ ብሎ ሰጥቷት ነበር። ከዛ ጧት ላይ ልጁ ሄዶ ክላሷ ጃኬቱን ለብሶ ቻው ብሏት ሲመጣ ጽናት ተኝታ ነበር። በዛ ሰዓት ኪራ ከኋላ መጥቶ አየው። ምክንያቱም እዛ ያደረው መስሎት በጣም ተናደደ።
ከዛ እንግዲህ ጽናት ላይ እንደተለመደው ንዴቱን የሚወጣው እሷ ላይ ነው። በጣም ጮኸባት። እኔ ምልሽ ልጁ ምን ይሰራል አንቺ class ለምንስ እዚህ ያድሮ ነው አይደል ሲላት፣ ኧረ እኔ ጋ አላደረም ጃኬቶ ሰጥቶኝ ነበረ ከዛ ሊወስድን የመጣው በማለት መለሰችለት። ኪራ ግን ምንም አልተዋጠለትም። አንቺ ልጅ ከዚህ ልጅ ጋር ራቂ ብዬሻለሁ፣ ይህን መለጣጠፍሽን አቁሚ ብዬሻለሁ እያለ ብቻ አሁንም ቅናቱን ቀጥሏል። እናም እንግዲህ የኪራ እናትና አባት በኪራ ጸባይ መለዋወጥ በጣሙን እያሰቡና እያዘኑ ነው። ይህ ልጅ ምን ነክቶት ነው? ምን ሆኖ ነው እንደዚህ የሚቀያየረው እንደዚህ የሚለዋወጠው ምን ሆኖብን ነው እያሉ በተለይ እናትየዋ በጣም እያሰበች ነው። እንግዲህ አንድ ልጃቸው እንደዚህ ሲከሳ፣ እንደዚህ ሲናደድ፣ በሆነ ባልሆነው ሲቆጣ እነሱ ግራ ገብቷቸዋል። እናም ይህንን ልጅ እስኪ እንደው አንተ ወንድም ነህ፣ ወጣት ነህ፣ ምናልባት ትረዳው እንደሆነ ጠጋ በልና ልጃችንን ጠይቀው በምን ምክንያት ይመስላል እንደዚህ የሚቆጣው በማለት ልጁን ሲጠይቁት እሱም ወንዶች እንግዲህ የተለያየ ስሜት የተለዋወጠ ስሜት የሚታይባቸው አንድ ሲያፈቅሩ ነው፣ ሁለት ደግሞ ገንዘብ ከኪሳቸው ሲያጡ ነው። ከዚህ ሁለቱ ውጭ ሊሆን አይችልም። ስለዚህ የሆነው አንዱ ይሆናል፣ ከዚህ ሁለቱ አንዱ ይሆናል በማለት ነገራቸው። አባትየውም ልጄ እኔ የምለፋው ላንተ ነው፣ ገንዘብ እንደሆነ ሞልቶኛል። ስለዚህ ለምንድን ነው የምትጨናነቀው? ለምን ሚስጥርህን በግልጽ አትነግረኝም? እያለ አባትየውም ልጁን እየጠየቀው ነበር። እናትየዋም እንደዚህ ከኔ የተደበቀ ሚስጥር ምን አለ እባክህን ንገረኝ እያለች ነበረ። ኪራ ግን ምንም ሚስጥር የለኝም እያለ ለሁሉም ደበቃቸው። እሱ ሚስጥሩ ጽናትን ማፍቀሩ ነው። እንደውም አሁን ላይ በጣም ሀሳብና ጭንቀት የሆነበት ደግሞ የዚህ ልጅ መጥቶ እዚህ መጨመር ጽናትን ይወስድብኛል ብሎ በጣም ሰግቷል። እናም የኪራ እናት ልጅቷን ወይም ጽናትን ውጭና ስጋ ግዥልኝ አባታችሁ ሊሄድ ስለሆነ ስጋ በልቶ ይሄድ ብላ በላከቻት ሰዓት ይሄ ልጅ እንግዲህ አሁንም ጽናትን ወዷታል። እሷን ይከታተላል። ስትወጣ ስትገባ በመንገድ ላይ እያደባ መጥቶ ከኋላ አስደነገጣት። እንደ አንተ ምን ሆነህ ነው አስደነገጥከኝ እንዴ እኮ ኮቴ የለህም እንዴ ምን ሆነህ ነው ብላ እሱንም አስደነገጠችው። በዚህ ሰዓት እንግዲህ የት እየሄድሽ ነው ስላት እትዬ ስጋ ግዢ ብላኝ ነው ልገዛ ነው ስትለው አብሬሽ ሄድና ላጋዛሽ አላት። እሺ አለችውና ተከታትለው አብረው ሲሄዱ ኪራ እንዴት ተለመደው ከኋላ ከኋላ እየተከተላቸው የጽናትን አድራሻ እየተከታተለ ነበረ። እናም ይቺ ልጅ ምን አባቷ ብላ ነው ከዚህ ልጅ ጋር የምትለጣጥፈው? ቆይ ምን አስባ ነው? እሱስ ማን ነው? ምን ሊያደርግ ነው እኛ ቤት የመጣው? እያለ እየተናደደ ነበረ። በዚህ ሰዓት ስጋ ገዝተው ከመጡና ኩሽና ከገቡ በኋላ ጽናት የት ሄደሽ ነበር ብሎ ጥያቄ በጥያቄ ያደረጋት ጽናትን ስጋ ልገዛ ሄጄ ነበረ ብላ ስትነግረው ምንድን ነው ከዛ ልጅ ጋር የምትለጣጠፊው? ራቂ ብዬሻለሁ፣ ራቂ በቃ ከሱ ልጅ ጋር ስትሆኝ ደስ አይለኝም አላት። የኪራ እናትና አባት ሸኝተዋቸው ተመልሰው ቤት ተቀምጠዋል ልጁና ኪራ። ከዛ ስለ እናት ሲያወሩ ጽናት ቤት እየጠረገ ነበር ሰማቻቸው። የታደሉት ናቸው የእናትን ምክር የእናትን እቅፍ ያገኙት እያለ ስለ እናቷ ትካዜዋን እየገለጸችላቸው ባለ ሰዓት ልጁ አዛኝ ነው። የሴት ልጅ ክብር በጣም ያለው ልጅ ስለሆነ ጽናትዬ ነይ እስኪ ቁጭ በይ አረፍ በይ ብሎ እጇን ይዞ ከጎኑ አስቀመጣት። በዛ ሰዓት ኪራ በጣም እየተናደደና ፊቱ እየተለዋወጠ ነበር። ቢሆንም ግን ጽናት እንደሱ አትበይ፣ እንደዚህ ልታዝኚ አልፈቅድልሽም እያላት ነበረ። ከዛም ልጁ ሲያባብላት ሲቀና ያልሆነ ቃላት ሲናገር ከዛ ተናዶ ልጁ ትቷቸው ወጣ። ከዛም በስተመጨረሻ ነይ እስኪ ተቀመጭ ብሎ ጽናትን ሲያስቀምጣት ወይስ እንደ ልጁ እጅሽን ይዤ ማሽቃበጥ ነበረብኝ ነይ ተቀመጭ ብሎ ሲቆጣት ከጎኑ ተቀመጠች። አሁንም ከተቀመጠች በኋላ ጽናት እኔ ይህን ልጅ ምንም አላማረኝ፣ ይህን ልጅ አትቅረቢ ብዬሻለሁ፣ በቃ አትቅረቢ፣ ይቅርብሽ፣ ከሱ ራቂ፣ እኔ ለራስሽ ብዬ ነው አላት። እሷም አንተ ስላላወቅከው ነው እንጂ ክብሩ እኮ በጣም ጥሩ ሰው ነው፣ ደግሞ በጣም ለሴት ልጅ አዝናል በማለት ነገረችው። አንቺ ሁሌ ሰው ታምኛለሽ፣ ተይ የሚልሽን ነገር አሰሚኝም አላት። እሱም ከዛም እንግዲህ ክብሮምና ጽናት በአንድ ተመካክረው ናሆሜን የሆነ ቦታ ቀጥረውት አምጥተውት ወደ ቤት አስታርቀውታል ማለት ነው። በጣም ደስ ይላል። ናሆሜና ኪራ በመታረቃቸው እጅጉን በጣም ደስ ይላል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያስኩላችሁ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ። Bye bye።